እግዚአብሔር ጊዜን ከሰጠን፣ ይህንን እድል ከሰጠን፣ እግዚአብሔር በእነሱ ውስጥ ያስቀመጠውን በረከት በደንብ እንጠቀምበታለን። ሃሌሉያ! እስቲ ሁላችንም እግዚአብሔር በዙፋኑ ላይ ነው እንላለን።
እግዚአብሔር በዙፋኑ ላይ።
ሃሌሉያ!
ሃሌሉያ።
እግዚአብሔር በዙፋኑ ላይ፣ እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በዙፋኑ ላይ፣ ማነው የሚረታው? እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በዙፋኑ ላይ፣ ማነው የሚረታው? ብዙዎች
ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር በዙፋኑ ላይ ነው። ሃሌሉያ፣ ሃሌሉያ። በመላው ዓለም ሆናችሁ ይህን የፕሬዘንስ ቲቪ ልዩ የ2010 ለአዲስ ዓመት የአምልኮና እግዚአብሔርን የምናከብርበት ፕሮግራም፣ እግዚአብሔር በ2010 መልካምና አዲስን ነገር ስለሚያደርግልን እያከበርነዋለን። በመላው ዓለም ሆናችሁ ይህንን ቲቪ የምትመለከቱ ሁላችሁ እንኳን ለ2010 ዓመተ ምህረት በሰላም አደረሳችሁ። አብራችሁ እግዚአብሔርን አምልኩ። የእግዚአብሔርን ሐሳብ፣ የእግዚአብሔርን መንፈስ አብራችሁን ተካፈሉ። አሁንም ቆይታችን ከጉለሌ ቤተል መካነ ኢየሱስ መዘምራን ጋር አብረን እያሳለፍን ነው። አብረን እግዚአብሔርን እናከብራለን። ፕሮግራማችንን እንቀጥላለን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እንግዲህ በጣም የሚያስቀናው ነገር 45 ዓመት ሙሉ በእንዲህ አይነት መንፈስ እየነደዱ ነው ወንጌልን እየሰሩ እዚህ የደረሱት። እንዲህ አይነት አገልግሎትን እስከዚህ ዘመን ድረስ ይዞ መጓዝ በጣም ድንቅና ግሩም ነው። እግዚአብሔርም ደግሞ ስለረዳችሁ ነው እና ድንገት በውስጥ መናገር እፈልጋለሁ የምትለውን የሚሉትን ነገር እንስማና ከዛ በኋላ ደግሞ እንቀጥላለን። የሚቀር ሀሳብ ስለነበረ።
የእግዚአብሔር የአምላካችን ስም የተባረከ ይሁን። በተለይ ከገጠመኞች መካከል እንዳልናችሁ ስንጀምር መዝሙሩን የሙዚቃ መሳሪያ ስላልነበረ በአርሞኒካ ነበረ ብለናል። ከአርሞኒካ በኋላ የአንድ ወንድም ቦክስ ጊታር ሰጥቶን እርሷም ክሮቹ አልቀው አንድ ክር ነበረች የቀረችው። ስለዚህ በዛችው በአንድ ክር ጣቶቹን ወዲያ ወዲህ እያደረገ፣ ጊታር ተጫዋቾች ታውቃላችሁ፣ እና በዛች ድምፅ እየሰጠ እንዘምር ነበር። እና ምንድን ነው ገጠመኙ? ይሄ በአርሞኒካ ማለትም የሚያገለግለው ወንድም አንድ ወቅት ያው እንግዲህ እየዘመርን ሳለን እንግዲህ አንዳንድ ጊዜ ጉንፋን ሲይዝ ፈሳሽ ይመጣል አይደል? እና እንዲህ ሆነበትና አያቆመው ነገር እያዘመረን ነው። አይተወው ነገር መጥቷል እና ስለዚህ ያው እንደምንም ታግሎ ወደ አገልግሎቱ ገባ ማለት ነው። በተረፈ በተለይ እግዚአብሔርን የምናመሰግንባቸው ሁኔታዎች መካከል በችግሮች ውስጥ፣ በተግዳሮቶች ውስጥ እግዚአብሔር እንዴት ይህንን የመዘምራን አገልግሎት እንዳጸና ለመናገር ያህል፣ እንደምታውቁት በደርግ ጊዜ ብዙ አብያተ ክርስቲያናት ተዘግተው እንደነበር ይታወቃል። ካልተዘጉት ውስጥ አሁን ማስታውሰው አንዱ ያው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በብዙ ቦታ አልተዘጋችም። በአዲስ አበባ ከተማ የቤተ ክርስቲያኒቷ ማለትም ቤተ ክርስቲያኒቷ አልተዘጋችም ነበር። በክፍላተ ሀገርም አንዳንድ ቦታ ይዘጋ እንጂ በብዙ ቦታ አልተዘጋችም ነበር። ከዚህ የተነሳ ወደ ክፍላተ ሀገርም ይሄ መዘምራኑ እየተንቀሳቀሰ የማገልገል እድል ነበረው። በዚህም ምክንያት ወደ ባኮ የሚባል፣ ማለትም ወደ ለቀምት መስመር ነው። ከለቀምቴ የ90 ምናምን ኪሎ ሜትር ያህል ወደ አዲስ አበባ ወይም ወደ ሸዋ ውስጥ ይገባል። ስለዚህ እዚያ ሄደን ምንድን ነው የሆነው? ለአገልግሎት ነበር የተጠራነው። ጊዜው ቅድም እንዳልነው ነው። ማለትም ያው እንግዲህ የክህደት ዘመን ነው። ስለዚህ ለአገልግሎት ሄደን፣ ተጋብዘን ሄደን ምንድን ነው የሆነው? ነገ ኮንፍራንስ ነው የተዘጋጀው። ነገ ካድሬዎች ይመጣሉና ወደ ቤተ ክርስቲያን፣ ስለዚህ እናንተም እዛ ትሳተፋላችሁ የሚል ሀሳብ ተሰጠን። እኛ እንኳን ይጠነክራል ብለን ስላላሰብን ለዚህ እኛ የመጣነው ወንጌልን ለመስበክ ነው የሚለውን ሀሳብ ሰጠን። ነጋ። ከነጋ በኋላ ካድሬው መጥቷልና፣ ወደ ቤተ ክርስቲያን መጥቷልና፣ ስለዚህ ኑ ወደ ስብሰባው ተባለ። አይ፣ እኛ የመጣነው ለዚህ ነው፣ ለወንጌል ስራ ነው። አይ፣ በምንም መልኩ መምጣት አለባችሁ አለ። አንደኛውን ወንድም ትንሽ በሀሳባቸው የተሳበ አገልጋይ ነበረ መሰለኝ። በጣም ጠነከረብን እሱ። ስለዚህ ምንም ማድረግ ስላልቻልን ሄድን፣ ወደ ቤተ ክርስቲያን ሄድን።
ስንሄድ እኔ እመራ ስለነበር መዘምራኑን ለእኔ በጣም ነው የተቸገርኩት። አብሬ እንዳልገባም የማደርገው ነገር ምናልባት ማድረግ የማይፈልጉ መዘምራን አባላት ቢኖሩ እኔ የማደርገው ድርጊት እንደ መሪ ወዳልፈለጉት አቅጣጫ እንዳይስባቸው ብዬ ስላሰብኩ አንድ አልገባም፣ እኔ ወደ ቤቱ አልገባም፣ በር ላይ ቆማለሁ አልኩ። ካልገባህ ብሎ በጣም ካድሬው ጎተጎተኝ። አልገባም፣ የፈለግከውን ማድረግ ትችላለህ፣ አልገባም አልኩ። ከዚያ ለካድሬው መድረክ ተሰጠው። መድረክ ተሰጥቶት ምንድን ነው የሆነው? ያው የሚባለው ሁል ጊዜ እኛ በጌታ ጸሎት እንደምንጀምር በዚያን ጊዜ ካድሬዎች ሲጀምሩ ከሁሉም በላይ አብዮቱ ተብሎ ነው የሚጀመረው። እግዚአብሔር ሳይሆን ከሁሉም በላይ አብዮቱ ተባለ እና ከሁሉም በላይ አብዮቱ ሲል ከመዘምራኑ መካከል አንደኛው ወንድም ብድግ ብሎ ከሁሉም በላይ ኢየሱስ አለ። እንግዲህ ልብ አድርጉ፣ ካድሬ ነው። ካድሬ ደግሞ ምን እንደሚያደርግ ግልጽ ነው። የፈለገውን ነገር ማድረግ ይችላል። ከሁሉም በላይ ኢየሱስ ነው አለ። አንደኛው ወንድም ምን አለ? ቆመ። አንተ ለመሆኑ የእግዚአብሔር ቃል በሚነገርበት፣ የእግዚአብሔር ስም በሚጠራበት ቦታ ላይ ቆመህ ትናገር ዘንድ አንተ ማነህ? ስፍራው ማን ሰጠህ አለው። እንግዲህ ከዚያም በኋላ በሉ ለብቻ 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 ተባለ። እንዲህ የሚሉትን የሚናገሩትን ተባለ እና ለማንኛውም ለማሳጠር ያህል አምስት ልጆች ታስረውብን፣ አንዳንዶቹ ማትሪክ የሚወስዱ ነበሩ። ማትሪክም ሳይወስዱ መስሪያ ቤት አሁን ውጭ ነው ያለው። ያው ወንድም ትላንትና ይሄ ፕሮግራም እንደሚኖር በስልክ ነግረነዋል። ስለዚህ መስሪያ ቤት የነበሩ ነበሩ። ስለዚህ ያንን ጊዜ ባኮ በአምቦ አውራጃ ምናምን በሚባል ሁኔታ ነበረ ያንና ስለዚህ ከባኮ ወደ አምቦ መጥተው 6 ወር ታስረዋል። እና 6 ወር የታሰሩት ያን በማለታቸው ብቻ ሳይሆን ተዉ፣ ይሄ ነገር ልክ አይደለም፣ አንተውም፣ እንሞታለን፣ ስለ ኢየሱስ አንተውም በሚል 6 ወር ታስረዋል። ከዚያ በተረፈ ነገሩን ለማሳጠር ያህል ሌላው ወደ ወለጋ አርጆ የሚባል ቦታ ሄደን ነበር። ወቅቱ የእድገት በህብረት ዘመቻ የታወጀበት ወቅት ነበረና ስለዚህ እንግዲህ የእድገት በህብረት ዘመቻ ዘማቾች ነበሩ አርጆ የሚባለው አውራጃ ውስጥ። እኛም እዛ ለአገልግሎት ሄደን ነበር። ቤተ ክርስቲያን አልተተከለም ነበር። አንድ ቦታ አንድ ቡና ቤት ኮንትራት ይዘው ነበር ኮንፈረንሱን ያካሄዱት። ስለዚህ ሌሊት ማለትም የፋሲካ ኮንፈረንስ ስለነበረ የትንሣኤ ዕለት 11 ሰዓት ላይ ተነስተን ወደ ተራራ ወጣን እየዘመርን። ከዚያ በኋላ እየዘመርን ስንመለስ እንግዲህ ወደ 1 ሰዓት ወይም እንደዚህ 1 ተኩል ይሆናል። ከዚያ እኛ ወደ church ስንመለስ የእድገት በህብረት ዘመቻ ያው ብዙውን ጊዜ የሚያስታጥቋቸው ያው አብዮቱ እንደዛ እና አብዮቱን ተቃውሟችኋል፣ ያልተፈቀደ ስብሰባ አካሂዳችኋል በሚል ረብሻ አስነሱ። ድንኳን ነበረ እንግዲህ ቡና ቤቱ በር ላይ ድንኳን ነበረ። መዝሙር መዘመር ጀምረን ነበር። አገልግሎቱ already ተጀምረዋል። መዝሙር መዘመር እየዘመርን ሳለን ፋኖ ተሰማራ እያሉ እየዘፈኑ መጡ። እነዚህ የእድገት በህብረት ዘማቾች ፋኖ ተሰማራ እያሉ ሲመጡ መዘምራኑ እየዘመረ ነው የነበረው። እንግዲህ እኔ ደግሞ መሪ ነኝ፣ የግድ በአእምሮ መሆን አለብኝ ሁኔታዎችን ለመከታተል። እና ምንድን ነው የሆነው? እንደዚህ እያሉ እንትን ዱላ ምናምን ይዘው ሲመጡ አንደኛው ወንድም ልክ እጁን እንዲህ አድርጎ በልሳን እየጸለየ ወደ እነሱ ሄደ ማለት ነው። መዘምራኑ ደግሞ የቀሩት ምንድን ነው የሆነው? ማንም እኔ ምንም አልተነፈስኩም፣ ቆሜ አያለሁ። መዘምራኑ ልክ circle ሰራና ተንበረከከ እና ሁኔታ ድንኳን መንቀል ጀመሩ፣ ነቀሉ።
ከዚያ የግድ ሁኔታዎችን አይ ስለነበረ እንዲነሱ ምናምን ሞከርኩ። አንዷ እህት ያለችውም ትዝ ይለኛል። የጌታዬን ቤት አፍርሰውት አልነሳም አለችው። ድንኳኑ ለምን ተነቀለ? በፍጹም አልነሳም ከዚህ። ከዚያ በኋላ የሆኑት ሁኔታዎች በእንዲህ አይነት ሁኔታ ዋጋ መከፈሉን ለመግለጽ ነው። ከቀጠልኩ ስለሚያስቀጥለኝ እዚህ ላይ ላብቃ እና ይሄንን ለመናገር ነው። በእነዚህ ሁሉ ነው እንግዲህ ጸንቶ አገልግሎቱ እየተሰጠ እዚህ የደረሰው። ሌላው ምን ነበረ ሚስጥሩ ለሚለው፣ እኔ እንግዲህ መሪ ብቻ አልነበርኩም። ማለትም የአንድነት ጊዜ ሲኖር ወጥ እየሰራሁ፣ ጥሩ ስፔሲቲን እየሰራሁ አበላ ነበር ማለት ነው። ይሄ ማን ነው? ልክ ነው? ልክ አይደለም? ስለዚህ ምንድነው? አንድነት የጠበቀ አንድነት፣ የጠበቀ ፍቅር፣ የጠበቀ ጸሎት ነበረ። ስለዚህ ዝማሬውም ከዚያ የሚወጣ ስለነበረ ብዙ አጋንንት የሚፈቱ ነበሩ፣ ብዙ የሚጽናኑ ነበሩ፣ ብዙ በወንጌል ስልጣን የሚማረኩ ነበሩ እና ጌታን እናመሰግናለን። በዚህ አገልግሎት ክፍል እኔም እግዚአብሔር አሳድጎኝ እዚህ ደርሻለሁ። በነገራችን ላይ አሁን በቤተ ክርስቲያናችን አሰራር እኔ አሁን በጡረታ ውስጥ ነው ያለሁት። ኢየሱስ ክርስቶስ ግን ለዘላለም ጌታ ነው። እስከ ሕይወት ፍጻሜ ወንጌልን እሰብካለሁ። ክብር ለጌታ ይሁን።
ክብር ለጌታ ይሁን። ክብር ለጌታ ይሁን። ድንገት ከዚሁ ጋር ተያይዞ ሁል ጊዜ ስለ ህብረት ሲነሳ ስለ መያያዝና ስለ ፍቅር ይነሳል እና እንዴት ነው የፍቅር ሁኔታ ብዬ በምጠይቅበት ሰዓት የተመለሰልኝ መልስ ነበር እና እንዴት ነው ያለው ነገር ይስጡልኝና የመጨረሻ ይሆናል።
ክብር ለእግዚአብሔር ይሁን። እግዚአብሔር ከሰጠን አንዱ ትልቁ ነገር ይሄ መዘምራን የቤተሰብነት ህብረት ነው ያለው። እግዚአብሔር ይመስገን። የአንዱ ደስታ ደስታችን ነው። በመካከላችን ደግሞ ችግር የደረሰበት ሰው ቢኖር ችግራችን ነው። ከድሮ ጀምሮ እግዚአብሔር ያለማመደን ነገር አለ። እግዚአብሔር ይመስገን። ማንም ተቸገርኩ ብሎ እስኪናገር የሚጠብቅ ሰው የለም። እና ያለን ጫማ ለሌለው ጫማ ይገዛል፣ ልብስ ለሌለው ልብስ ይገዛል። አሁን እንኳን እግዚአብሔር ባርኮናል። እግዚአብሔር ይባረክ። በድሮ ጊዜ በፊት ግን በእውነት ነው የምላችሁ ጤፍ እንኳን እያገዛን እያስፈጨን ተሸክመን እንሄዳለን እና ብዙ ነገር በቃ እርስ በርሳችን አንዳችን ጓዳ ውስጥ አንዳችን አለን። እግዚአብሔር ይባረክ። ይሄ ደግሞ ሽንገላ የሌለበት በቃ እውነተኛ የሆነ አንድነት እግዚአብሔር ሰጥቶናል። በጽድቅ መኖርን እግዚአብሔር ሰጥቶናል። በአሁን ጊዜ መገሰጽ የሚፈልግ ሰው ያለ አይመስለኝም። እኛ መሀል ግን እስቲል እስካሁን ድረስ አንድ ሰው ከተሳሳተ ፊት ለፊት ነው የምንነጋገረው። ጥፋት ካለ ፊት ለፊት ነው የምንነጋገረው። ይሄ ደግሞ ጠቅሞናል፣ እግዚአብሔር ይመስገን። የበለጠ እንድንያያዝ አድርጎናል። አንዳችን የአንዳችንን ችግር በቸልታ የሚያልፍ ሰው የለም እና እርስ በርሳችን እንጸልያለን፣ እርስ በርሳችን እንተሳሰባለን። አንድ ሰው ሲጠፋ እንፈልጋለን እና እግዚአብሔር የሰጠን ማለት ከመካከላችን ሰው እንዲጎድል የሚፈልግ ሰው የለም። አንድ ሰው እንኳን ከቀረ ገሌ በቃ ልናገለግል ስንወጣ ገና ሰው እንቆጥራለን። ማን የቀረው ተብሎ ነው የሚታሰበው እና እግዚአብሔር ይህንን ህብረት እግዚአብሔር ሰጥቶናል እና መተሳሰብን፣ መቀባበልን፣ መደማመጥን፣ መሸካከምን እና ያለንን ነገር share መደራረግን እግዚአብሔር ሰጥቶናል። እግዚአብሔር ይመስገን። እና ከሁሉም ደግሞ በላይ እግዚአብሔር በፊቱ የምንወድቅበት የጸሎት ጊዜ እግዚአብሔር ሰጥቶናል። መልካም መንፈስ በመካከላችን አለ። እግዚአብሔር ይመስገን። ይሄ ደግሞ ከእግዚአብሔር ነው። እግዚአብሔር ይባረክ። መልካም መንፈስ በቃ እግዚአብሔር በፊቱ የምንጸልይበትን የምንተጋበትን መንፈስ እግዚአብሔር ሰጥቶናል። እንደምታዩት ሁሉም ሰው ትልልቅ ሰው አለ። ወጣቶች መካከላችን አሉ። ትልቅ ነኝ የሚል የለም። ከወጣቱ ጋር እኩል ነው፣ ከልጆች ጋር እኩል ነው እና ልጆቹ ራሳቸው ሊናገሩ ይችላሉ። እኔ እዚህ ላይ ኪሩቤል ቢናገር ደስ ይለኛል እና ወጣቶች ናቸው በመካከላችን አሉ። ምን አዩ? ከኛ ምን ተማሩ? እና ይሄንን ቢናገር እኔ ኪሩቤል ደስ ይለኛል።
እሺ፣ ኪሩቤል ወደዚህ ይመጣል። ይህንን ሀሳብ ይናገራል። ድንገት ተጨማሪ ነገሮችም ካሉት በዚሁ ይናገራል። ያው በጣም ወጣት ነው፣ ተተኪ ነው ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ።
ክብር ለኢየሱስ ይሁን።
እግዚአብሔር ስም የተባረከ ይሁን። በዚህ ዘመን አባት ማግኘት ከባድ ነው። ቀዳሚ ማግኘት ከባድ ነው። ለእኛ ግን እግዚአብሔር ሲረዳን በብዙ የህይወት ውጣ ውረድ ከወንጌል ጋር ዋጋ በመክፈል ያለፉትን አባቶችና እናቶች ሰጥቶናል። ክብር ለኢየሱስ ይሁን። እስቲ ስለ እነሱ እግዚአብሔርን እንባርክ። ከነሱ ብዙ ነገር ተምሬያለሁ። እኔ ከነሱ በጣም ብዙ ነገር ተምሬያለሁ። ምናልባት በዚህ ሰዓትና በዚህ ጊዜ ብዙ ነገር ተናግሬ ላልጨርስ እችላለሁ። ነገር ግን አንድ እውነት መናገር እፈልጋለሁ። እሱም ደግሞ ይሄ ኳየር ወይም ደግሞ ይሄ የመዘምራን ክፍል ለእግዚአብሔር ድምፅ ያለው ቦታ ትልቅ ቦታ ነው። ይህንን አይቼበታለሁ። ይህንን ከዚህ ኳየር ተምሬያለሁና እግዚአብሔር ለተናገራቸው ነገር ወደ ኋላ የሚመለሱ አይደለም። አንድ ጉዳይ ሲመጣ ሁሉ ሰው የራሱን ሀሳብ የራሱን እውቀት አይደለም የሚተነትነው። እግዚአብሔር ምን ይላል ነው የሚባል ሁሉ፣ ወይ ደግሞ እግዚአብሔር ምን ብሎናል ከዚህ በፊት ይባላል። እና እግዚአብሔር የተናገረን ነገር ይታሰባል። ከዛ በኋላ ግን ያ እግዚአብሔር የተናገረው ነገር ለህብረቱ አቋም ሆኖ ይወጣል። ክብር ለኢየሱስ ይሁን። ስለዚህ ከዚህ ህብረት እንደ ወጣቶች እኛ የተማርነው ትልቁ ነገር በሁሉ ነገር እግዚአብሔርን መስማት፣ እግዚአብሔርን ማስቀደም ነው። ክብር ለኢየሱስ ይሁን። ደግሞም እግዚአብሔር ይረዳናል፣ እስከ ዛሬም ረድቶናል። ሁለተኛ ብናገር ደስ የሚለኝ ምንድን ነው? አገልግሎትን ጊዜያዊ አይደለም። እነሱ ጋር አገልግሎት ጊዜያዊ አይደለም። እኔ የማስታውሰው ነገር አለ። የወንድሞቻቸውን ሰርግ ትተው አገልግሎት የሚመጡ አሉ። እቤት ቀብር አለ፣ ለቅሶ አለ፣ እነሱ ቤት መጥቶ እነሱ ይዘምራሉ። ክብር ለኢየሱስ ይሁን። እንግዲህ እግዚአብሔር ከነሱ ጋር በማገልገል ይሄንን ሁሉ ነገር እንድንታጠቅ እንድንሞላ አድርጎናልና እኛም ደግሞ በእግዚአብሔር ጸጋ ወደፊት እንራመዳለን። ክብር ለኢየሱስ ይሁን። ለእግዚአብሔር ለልዑሉ ለዘላለም እንዘምርለታለን። ሃሌሉያ፣ ሃሌሉያ። ተባረኩ።
እግዚአብሔር ይባርክ። ተባረክ። በጣም እናመሰግናለን። ፕሮግራማችንን እያጠናቀቅን ነው። ድንገት የመጨረሻ ጥያቄና ከዛ ደግሞ አንድ የምንነጋገረው ነገር ይኖራል። ሁለት ነገሮችን አድርገን እንጨርሳለን። ያው ስለ ተተኪም እያነሳን ነው ያለንበት ሁኔታ። ድንገት እግዚአብሔር ለትውልዱ በእናንተ ውስጥ ያስቀመጠው ለምታስተላልፉት ነገር ይኖራል። እግዚአብሔር በእናንተ ውስጥ ያኖረው ማለት ነው። ያንን ነገር ታካፍሉናላችሁ። ምን አይነት ነገር አላችሁ? ይህን መናገር የሚችል ሰው ወይም ደግሞ በውስጥ ያለ ሰው ይህንን ነገር ያካፍለናል።
ለትውልዱ ማስተላልፈው መልእክት አንድ ነገር ነው። እሱም እንደዚህ ነው። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 9 ላይ ደቀ መዛሙርቱ አብረው እያሉ እንዲህ ብለው ጠየቁት። አንድ እውር አዩና ይሄ እውር ሰውዬ እውር ሆኖ እንዲወለድ ኃጢአት የሰራው እሱ ነው ወይንስ ቤተሰቦቹ ናቸው ብለው ጠየቁት። ጌታ ኢየሱስ እንዲህ አለ፣ እሱም ኃጢአትን አልሰራም፣ ቤተሰቦቹም አልሰሩም። ነገር ግን የእግዚአብሔር ክብር በእርሱ እንዲገለጥ ይህ ሰው እውር ሆኖ ተወልዷል። ከዛ ቀጠል አደረገና እንዲህ አለ ጌታ ኢየሱስ ክርስቶስ፣ ቀን ሳለ፣ ቀን ሳለ፣ ዛሬ በደንብ እንድትሰሙኝ እፈልጋለሁ። መልእክቴ ይቺ ናት። ቀን ሳለ ስራዬን መስራት ይገባኛል፣ ማንም ሊሰራባት የማይችል ሌሊት ትመጣለችና አለ። ከዛ በኋላ መሬት ላይ እንትፍ አለና አይኑን ቀብቶ ያንን ሰው ፈወሰ ይላል መጽሐፍ ቅዱስ። ከዛ በኋላ ልክ ተፈውሶ ሲያዩ እንዴ ይሄ ሰውዬ ማን ነው? እውር አልነበረም እንዴ? እሱ ነው፣ እሱ አይደለም፣ ሌላ ሰው ነው፣ እሱን ይመስላል ብለው ይነጋገሩ ነበር። ያ ነው የእግዚአብሔር ክብር ማለት። የእግዚአብሔር ክብር ሲገለጥ አነጋጋሪ ነገር ይፈጠራል። ሃሌሉያ! ጌታ ኢየሱስ ክርስቶስ የተናገራት ነገር ተፈጸመች። የሚሰራውን ስራ ሰራ፣ ብዙዎችን ፈወሰ፣ ብዙዎችን ከእስራት ፈታ፣ ከሞት አስነሳ፣ ታላላቅ ስራዎችን ሰራና የራሱን ስራ mission ኑን ጨረሰና ሞተ፣ ተቀበረ። ሞትን ድል ነስቶ በአባቱ ቀኝ ዛሬ አለ። ዛሬ ቀኑ ለእኔና ለእናንተ ነው። ዛሬ ቀኑ በኢትዮጵያ ምድር ላሉት ቅዱሳን ነው።
ዛሬ ቀኑ በኢትዮጵያ ምድር አይደለም፣ በኢትዮጵያውያን ሆነው በዓለም ሁሉ ላይ ክርስቶስን እያመለኩ ለሚኖሩት ቀኑ የነሱ ነው። ስለዚህ በቀናችን ምን እየሰራን እንዳለን ልናስብ ይገባል። ለአዲሱ ትውልድ ይሄንን አስተላልፋለሁ። ቅድም እንደተናገርኩት በእኛ መካከል ይሄንን choir የጀመሩ የሉም፣ ሄደዋል ወደ ጌታ። ጥቂቶች አሉ። ሌሎች ደግሞ እየተቀላቀልን እየተቀላቀልን እዚህ ደርሰናል። ዛሬ በቆምንበት ቦታ ላይ ቆመን ለአዲሱ ትውልድ እንዲህ እንላለን፣ ቀኑ ዛሬ የኛ ነው። የዱላው ቅብብሎሽ በእኛ እጅ ላይ ነው ያለው። ይሄ ቀን ሳይጨልምብን የእውነትን ወንጌል እንድንሰራ፣ የእውነትን ወንጌል እንድናሯሩጥ የእግዚአብሔር መንፈስ ይርዳን። ይሄ ብቻ አይደለም። ዛሬ በዚህ ዘመን ሁኔታዎች ሲለዋወጡ፣ ትውልድ ስለተለዋወጠ የእግዚአብሔር ቃል አይለወጥም። ሁኔታዎች ከቴክኖሎጂ አንጻር ብዙ ለውጦች ቢኖሩ፣ እናገራለሁ እንደ እግዚአብሔር ሰው፣ በእግዚአብሔር ቃል ለውጥ የለም። በቃላችን በምናመልከው ጌታ በዛ ለውጥ የለም። ስለዚህ በብዙ መከራ እዚህ የደረሰውን የወንጌሉን ቃል፣ በብዙ ዋጋ መክፈል ውስጥ፣ በብዙ መገረፍና መገደል ውስጥ እዚህ የደረሰውን፣ እባካችሁ የዘመኑ የእግዚአብሔር ልጆች፣ ወጣቶች፣ ሴቶች፣ ወንዶች፣ ይሄንን ይዛችሁ ዋጋ እየከፈላችሁ የእውነቱን ወንጌል ለትውልድ እንድታደርሱ የእግዚአብሔር መንፈስ ይርዳችሁ። የእግዚአብሔር መንፈስ ይርዳችሁ። ይህንን ነው ማለት የምንፈልገው። የምንኖረው ምን ያህል እንደሆነ አናውቅም። የምንኖረውን እድሜ ግን ለእውነቱ ወንጌል፣ ለዚህ ለተሰጠን ትልቁ አደራ ኖረን እንድናልፍ እግዚአብሔር በጸጋው ይርዳን። በመጨረሻ ላይ ማለት የምወደው የእግዚአብሔር ስም ብሩክ ይሁን። እንግዲህ ሁላችንም በዚህ ዘመን ያለን ቅዱሳን ድሮ ድሮ ከውጪ ወንጌል ይዘውልን መጥተው ሊሆን ይችላል። ዛሬ ግን እኛ ወንጌሉን ይዘን ወደ ውጪ እንሄዳለን። ወንጌል ወዳልደረሰው ወንጌል እናደርሳለን። ፈጽሞ የወንጌሉ ቃል በማይነገርበት ምድር ውስጥ የወንጌሉን ቃል ይዘን እንሄዳለን። በምድራችንም እንደዚሁ የወንጌሉን ስራ እንሰራለን። እገሌ እንደዚህ ነው፣ እንትና የቤተ ክርስቲያን ነው አንልም። ልጆችም እንደ ልጅነታቸው፣ አባትና እናትም እንደ አባትና እናት እጅ ለእጅ ተቃቅፈን የወንጌሉን ስራ ይዘን እንወጣለን። ቤተ ክርስቲያን በዚህ በምትሰራበት ዘመን ብዙ ተግዳሮት ሊኖርባት ይችላል። መናገር የምፈልገው ግን የጠላትን ሀሳብ አንስተው፣ ሳንከፋፈል እጅ ለእጅ ተያይዘን፣ አሜን አትሉም? እጅ ለእጅ ተያይዘን የወንጌሉን ስራ እናስኬደዋለን። አሜን፣ ሃሌሉያ። በማንም ላይ ጣታችንን አንጠቁምም። የማንንም ድካም አንናገርም። የማንም ብርታት ጎልቶ አይወጣም። ግን እጅ ለእጅ ተያይዘን አንድ ነገር መጨረሻ ላይ ልነግራችሁ እወዳለሁ። ኢትዮጵያን ብዙ ሀገራት እየጠበቋት ነው። ገና እሳቱ ይወጣል። ሃሌሉያ። አፍሪካ ብቻ አይደለም፣ በዙሪያችን ያሉ ሀገራት ብቻ አይደሉም። ዓለም ሁሉ ኢትዮጵያን ይጠብቃታል። በዚህ በወንጌሉ እሳት ዓለምን እንዞራለን። ሃሌሉያ። ስለዚህ በመጨረሻ ላይ ይህንን ፕሮግራም ያዘጋጁትን የፕሬዘንስ ቲቪን እግዚአብሔር አብዝቶ ይባርካችሁ። የቆዩትንም ሌሎችንም ኳይሮችንም እንደዚሁ ስለምታገኟቸው፣ ትልልቅ ስራዎች ስለሚገለጡ፣ ተደብቀው የቀሩ ዝማሬዎች ሁሉ ስለሚወጡ፣ ለትውልድ ስለሚተላለፉ እግዚአብሔር አብዝቶ ይባርካችሁ። አቅፋ ተሸክማ ተንከባክባ ደግሞ ለዚህ ያደረሰችንን የኢትዮጵያ ወንጌላዊት ቤተክርስቲያንን እግዚአብሔር ይባርካት። ሁላችሁንም እግዚአብሔር ይባርካችሁ።
ወይዘሮ ሀረገወይን አሁን በመጨረሻ ላይ ዓለም ኢትዮጵያን ትጠብቃለች ባለችው ላይ፣ ዓለም ኢትዮጵያን ትጠብቃለች። የዛሬ 120 ዓመት በፊት ሚሽነሪዎች ወደ ኢትዮጵያ ሲመጡ እጅግ ድሆች ሆነው ጫማም ሳይኖራቸው ብዙ ዋጋ ከፍለው ወንጌልን ለእኛ አድርሰዋል። አሁን ደግሞ እኛ በዚህ በተሻሻለ፣ በዚህም በዚህም መብራቶቹ ምናምኖቹ በሚያጨናንቁ ሁኔታዎች በተመቻቸበት ሁኔታ ውስጥ፣ ስለዚህ ምን መሆን አለብን? ወንጌልን ለዓለም ለማድረስ ሚስዮናዊ ሆነን መውጣት አለብን። ዓለም ትጠብቀናለች ስላለች ነው፣ ስላለች ብቻ ሳይሆን ይሄ እውነት ነው እና የኢትዮጵያ ቤተ ክርስቲያን ወንጌል ወዳልደረሰው ለመሄድ ሚስዮናዊ ሆና የወንጌሉን ተልእኮ ልታዳርስ ልትዘጋጅ ያስፈልጋታል እና ጠባብነት ሳይሆን ሰፋ ማለት ያስፈልገናል። እግዚአብሔር ያሰፋናል። አሜን።
ክብር ለእግዚአብሔር ይሁን።
አንድ ነገር መናገር ፈልጌ ነው። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። በዚህ ዘመን ላለው ትውልድ መናገር የምፈልገው ነገር ስላለኝ ነው። ይህንን ህብረትና choir ስታዩ ዝም ብሎ አይደለም እዚህ ጋር የደረሰው፣ ብዙ ዋጋ ተከፍሎ። እኔ እፈራለሁ ለዚህ ትውልድ፣ ዋጋ ለመክፈል አቅም አለው ወይ ይሄ ትውልድ? ምክንያቱም በዝማሬ፣ በዝላይ፣ በጩኸት እውነተኛ መሰረት ላይ ተተክሏል ወይ የሚል ፍርሃት አለኝ። እውነት መከራ ቢመጣ ይሄ ትውልድ መቆም ይችላል ወይ? ቤተ ክርስቲያን ይሄ ኃላፊነት አለባት። ስለዚህ ይሄ ትውልድ ኢየሱስን በደንብ ማወቅ አለበት። ከተለያዩ ከተአምራቶች፣ ከድንቆች፣ ከሚሆኑ ከብዙ ነገሮች አልፎ ክርስቶስን ማወቅ አለበት። በምን ላይ ነው የቆመው ይሄ ትውልድ? ስለዚህ ይህንን ትውልድ ኢየሱስ ክርስቶስን ልበሱ እላለሁኝ። በቃ እሱ ነው የሚያቆመን እሱ ነው። ጌታን የማያቅ ትውልድ በመከራ ውስጥ ይቆማል የሚል ሀሳብ የለኝም። እፈራለሁ። በብዙ ነገር ላይ ተደግፈን ተንጠልጥለን ነው ያለነው። ጌታን በእውነት እናውቀዋለን ወይ? እኛ የረዳን በዙሪያችን ያሉ ችግሮች ከመጀመሪያ ጀምሮ ብነግራችሁ ወጣትነትም ራሱ ሌላ ፈተና ነው። ወጣትነትም ጉልምስናም አሁን ባለንበትም እድሜ ክብር ለእግዚአብሔር ይሁን። ጌታን ስለምናውቀው ሁኔታዎችን ግራና ቀኝ ሳናይ በብዙ ነገር ውስጥ አልፈን እዚህ ጋር ደርሰናል። እግዚአብሔር የተባረከ ይሁን። ይሄ ትውልድ ግን እንዴት ነው ሊቀጥል የሚችለው የሚል ፍርሃት አለኝና ቤተ ክርስቲያንም በዘመኑም ያለን አገልጋዮች ኃላፊነት አለብን። ይሄንን ትውልድ በእውነተኛው መሰረት በክርስቶስ ላይ መመስረት አለብን ማለት ፈልጋለሁ። እግዚአብሔር ይባርካችሁ።
ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔርን አጀንዳ ይዛችሁ እዚህ ድረስ ስለመቆየታችሁ ደግሞም ቀጣዩን ዘመንም ደግሞ ስለመሻገራችሁ እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ለኢየሱስ ይሁን። እንግዲህ የሚኖረን ቆይታ በእንዲህ አይነት ሁኔታ ልናጠናቅቅ ጥቂት ይቀረናል። ነገር ግን ከዛ በፊት ፓስተር አዱኛ የሚናገረው ነገር አለ። እሱ የሚለንን ነገር ሰምተን ፕሮግራማችንን ወደ ማጠናቀቁ እንሄዳለን።
ክብር ሁሉ ለኢየሱስ ይሁን። ደስ ያለው ሰው አለ? እስቲ ለጌታ ክብር አጨብጭቡ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሰፊ ሰዓት ከእናንተ ጋር ብንወስድ በጣም ብዙ የምንማራቸው ነገሮች አሉና ደግሞ በጣም ብዙ ጠቃሚ ነገሮችን ነው እየተማርን እየሰማን ያለ ነው። ደግሞ ጉልበት ይሆነናል። ከእናንተ የምንሰማው ነገር እናንተን ስናይ እዚህ ቆማችሁ ስታገለግሉ ለእኛም ለወጣቶች በጣም ጉልበት ነው የሚሆነው። ያም ብቻ አይደለም፣ እዚህ ያለን ሰዎች ብቻ አይደለንም እና ሚዲያ ላይ በብዙ ሚሊየን ሰው ነው የሚከታተለው። ያ የሚከታተለው ሰው ሁሉ እውነት ቁም ነገር ያገኛል በዚህ ዘመን ብለን እናስባለን። ጌታ ኢየሱስ ዘመናችሁን ይባርክ። አክብራችሁን እሺ ብላችሁ የወንጌሉን እውነት ልትናገሩ ወደዚህ በመምጣታችሁ በጣም ደስ ብሎናል። ጌታ ኢየሱስ ዘመናችሁን አብዝቶ ይባርክ። የኛ ቤተክርስቲያን አገልጋዮችም partners ም እግዚአብሔር ዘመናችሁን አብዝቶ ይባርክ። ተባረኩ። እግዚአብሔር ደግሞ ከዚህም የበለጠ ጊዜ እግዚአብሔር ይሰጠናል። ዘመናችሁ የተባረከ ይሁን። በጣም እንወዳችኋለን። ተባረኩ።
ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። እንግዲህ መልካም ጊዜ ነበረን፣ ድንቅ ጊዜ ነበረን። 2010 ዓመተ ምህረት የበረከት ደግሞም ከእግዚአብሔር የሆነውን ሁሉ አጀንዳ የምንካፈልበት የሰላም ዓመት እንደሚሆንልን እናምናለን። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ይህንን ልዩ የ2010 ዓመተ ምህረት ፕሮግራምን አስመልክቶ የተዘጋጀውን ፕሮግራም በዚህ እናጠናቀቃለን። እንግዲህ ቄስ ይባርኩንና የፕሮግራሙ ፍጻሜ እናደርጋለን። በዓለም ዙሪያ ሆናችሁ ፕሬዘንስ ቲቪን የምትመለከቱ የእግዚአብሔር ቤተሰቦች 2010 ዓመተ ምህረት የበረከት፣ የጤና፣ የሰላም ከእግዚአብሔር ታላቅን አጀንዳ የምትቀበሉበት እንዲሆን እንላለን። አብረውን የቆዩትን የእግዚአብሔር ቤተሰቦችን ሁሉ እንባርካለን። የጉለሌ ቤቴል መካነ ኢየሱስ መዘምራንን እግዚአብሔር አብዝቶ ይባርክላለው። ሰላም ለእናንተ ይሁን።
ሁላችንም እንነሳ። አጭር ጸሎት አድርገን እንጨርሳለን። ኃይልና ብርታት በእጅህ ያለ፣ በሰማይና በምድር ስልጣን ያንተ የሆነ፣ ሁሉን የምትገዛ፣ ሁሉን የምትችል፣ ሁሉን የምታውቅ፣ በሁሉም ላይ የበላይ የሆንክ፣ የሁሉ ገዥና ፈጣሪ አንተ ነህና ክብርን ላንተ እናመጣለን። ክብርን ላንተ እናመጣለን። ክብርን ላንተ እናመጣለን። የሰራዊት አምላክ እግዚአብሔር፣ የእግዚአብሔር መንፈስ፣ የእውነት መንፈስ፣ የተናገርከውን የምታደርግ፣ እውነተኛ የሆንክ፣ አዎ አደርጋለሁ ያልከውን እያደረግክ ያለህ፣ የኢትዮጵያን ምድር በወንጌል ጌታ ሆይ እንዲጥለቀለቅ እንድትጥለቀለቅ ስትናገር ነበር። እነሆ እየተሰራ ስላለው ስለ ወንጌል ስራ እናመሰግንሃለን። እነሆ ስለ አገልጋዮች እናመሰግንሃለን። የሰማይ አምላክ እግዚአብሔር አንተ ታላቅ ነህ። አንተ አምላክ ነህ። አንተ አሸናፊ ነህ። አንተ በዙፋንህ ላይ ነህ። ስለዚህ ጌታ ሆይ ይህንን እድል ይህንን ጊዜ ስለሰጠህን እናመሰግንሃለን። የሰማይ አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ትውልድን አስነሳ። የተባረከ ትውልድ፣ ለወንጌል የጨከነ ትውልድ አስነሳልን ጌታ ሆይ። ያስነሳቸውን ደግሞ አንተ ባርካቸው፣ የባርካቸውን ደግሞ አንተ ላካቸው፣ የላካቸውን ደግሞ በመንፈስህ አንተ አጽናቸው። እግዚአብሔር ሆይ እነሆ ከወንጌል እውነት የራቁ ጌታ እግዚአብሔር ሆይ ያልገባቸው የተሰወረባቸው፣ ወንጌል አልተሰወረም። ነገር ግን እግዚአብሔር ሆይ የወንጌልን እውነት ለመቀበል የደከመ አእምሮ በመንፈስ ቅዱስ ኃይልና ስልጣን እንዲከፈት እኔ ጸልያለሁ። ወንጌል እንዲቀጣጠል ጸልያለሁ። የወንጌል እሳት እንዲቀጣጠል ጸልያለሁ። አገልጋዮች በብዛት እንዲነሱ ጸልያለሁ። እግዚአብሔር ሆይ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። በኢየሱስ ክርስቶስ ስም እግዚአብሔር አባትና አምላክ ሆይ በእውነት ለሚጠብቀን ዓለም እነሆ መልእክትን ተሸክመው የሚሄዱ፣ መልእክትን ጌታ እግዚአብሔር ሆይ የሚያደርሱ የአንተ ብርቱ መንፈሳዊ ሰራዊትን አሁንም ቀብተህ እንድታስነሳ እንጸልያለን። እግዚአብሔር አባትና አምላክ ሆይ በእውነት ስለሰጠህን ስለዚህ ጊዜ ከፍ ከፍ እናደርግሃለን። ደግሞም ይህንን ፕሮግራም ያዘጋጁትን በኢየሱስ ክርስቶስ ስም ባርካቸው። የሰማይ አምላክ እግዚአብሔር አባቶች ይባረኩ፣ እናቶች ይባረኩ፣ አዛውንቶች ይባረኩ፣ ጎልማሶች ይባረኩ፣ ወጣቶች ይባረኩ፣ ታዳጊዎች ይባረኩ፣ ሕፃናት ይባረኩ። ምድራችን ትባረክ፣ ሕዝባችን ይባረክ፣ የሀገሪቱ መሪዎች ይባረኩ፣ የኢትዮጵያ ቤተ ክርስቲያን ትባረክ፣ የቤተ ክርስቲያን መሪዎች ይባረኩ፣ አገልጋዮች ይባረኩ፣ ምእመናን ይባረኩ። በጌታ በኢየሱስ ክርስቶስ ስም በረከትህ ከላይ ከአንተ ዘንድ በሕዝቡ ላይ እንዲሆን ጸለይኩ። በሰማያዊ በረከትና በምድራዊ በረከት ሕዝብህን አንተ ባርክ። እግዚአብሔር አባትና አምላክ ሆይ በዛሬው ዕለት ደግሞ ስላደረግከው ስለዚህ ድንቅ ስራ በመካከላችን ተገኝተህ የልብህን ሐሳብና ፈቃድ ስለፈጸምክ እናመሰግንሃለን። ከዚህ ወጥተን ስንሄድ እያንዳንዳችንን መንገዳችንን ሁሉ አንተ አቅናለን። ጌታ ሆይ እነሆ ራቅ ካለ ቦታ ወደዚህ መጥተው ይህንን ፕሮግራም አዘጋጅተው ጌታ እግዚአብሔር ሆይ በእንዲህ አይነት ሁኔታ ደግሞ በእንዲህ አይነት በረከት ጌታ እግዚአብሔር ሆይ ልታጥለቀልቀን ምክንያት ያደረግካቸውን አንተ ባርካቸው፣ መንገዳቸውንም አንተ አቅና፣ አገልግሎታቸውንም አንተ ባርክ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ክቡር ስምና ስልጣን ስትል ስማን። አሜን። እስቲ አባታችን ሆይ ብለን በአንድ ላይ እንጸልይ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ነውና፣ ኃይልም ምስጋናም ክብር ለዘላለሙ አሜን። ልባችሁን ወደ አምላካችን ወደ እግዚአብሔር አንሱ፣ በረከቱንም ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ይስጣችሁ። እግዚአብሔር ፊቱን በላያችሁ ላይ ያብራ፣ በጎነቱንና ምሕረቱን እስከ ፍጻሜው በላያችሁ ላይ ያብዛ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
ምስጋናዬን እያበዛው ከሁሉ በላይ አምላክ ለሆንከው ደግሜ ደጋግሜ እስቲ ላክብርህ ከልቤ አምላኬ። ምስጋናዬን እያበዛው ከሁሉ በላይ አምላክ ለሆንከው ደግሜ ደጋግሜ።